የመጡ 9 አገልጋዮችን ጨምሮ 295 ደቀ መዛሙርት ተገቢውን ትምህርት አጠናቀው ስልጣነ ክህነትን ተቀበሉ። ብፁዕ አቡነ መልከ ጼዴቅ የጉራጌ ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ዜና ማርቆስ መንፈሳዊ ኮሌጅ መስራችና የበላይ ኃላፊ፣ የማዕከላዊ ኢትዮጵያ የሃይማኖት ተቋማት ሰብሳቢና የቅዱስ ሲኖዶስ አባል ለ278 የአብነት ተማሪዎች የዲቁና ማዕረግ እና ለ17 ዲያቆናት ማዕረገ ቅስናን ሰጥተዋል። በዛሬው ዕለት ስልጣነ ክህነት የተቀበሉ የቤተ ክርስቲያን አገልጋዮች በ9 የወረዳ ቤተ ክህነት ስር ካሉ ገዳማትና አድባራት የአብነት ትምህርት ቤቶችና መጋቢ የአብነት ትምህርት ቤቶች ትምህርታቸውን ሲከታተሉ የነበሩ ደቀ መዛሙርት ሲሆኑ ሁሉም የመመዘኛ ፈተናውን በብቃት ያለፉ ናቸው። ከእነዚህ ስልጣነ ክህነት ከተቀበሉ አገልጋዮች መካከል ሁለት ካህናትና ሰባት ዲያቆናት ከእስልምና የመጡና ቤተሰቦቻቸውም ጭምር ተጠምቀው የሥላሴን ልጅነት እንዲያገኙ ብርቱ ተጋድሎ የፈጸሙ እንደሆኑ የሀገረ ስብከቱ የካህናት ዋና ክፍል ኃላፊ የሆኑት ሊቀ ሕሩያን መሰረት ዳኘው ለብፁዕነታቸው ገለጻ አድርገውላቸዋል። በብፁዕነታቸው መልካም ፈቃደኝነት ለተሿሚዎች መልእክትን እንዲያስተላልፉ የታዘዙት የሀገረ ስብከቱ ስራ አስኪያጅ መጋቢ ጥበብ ታምሩ መመረጣቸው ከሰው ዘንድ አይደለም ከእግዚአብሔር እንጂ፣ የመረጣችሁን እግዚአብሔርም በሕይወታችሁ አክብሩ፣ ለክህነታችሁና ለአገልግሎታችሁም ተጠንቀቁ፣ ታማኞችና ቅን አገልጋዮች እንድትሆኑ ብለዋል። ብፁዕ አቡነ መልከ ጼዴቅ በቃለ በረከታቸው ክህነታችሁ የሰመረ እንዲሆን አሁን የታዘዛችሁትን ሁሉ የምትፈጽሙ መሆን ይገባችኋል። ራሳችሁን በሁለንተና የምታበቁ ሁኑ። በትምህርት ላይ ትምህርት፣ በእውቀት ላይ እውቀትን የምትጨምሩ ጎበዞች መሆን አለባችሁ። ካህናት የሆናችሁ መንፈሳዊ ኮሌጅ ገብታችሁ ለመማር ዝግጁ ሁኑ። ዲያቆናትም ገና በዕድሜ ትንንሽ ብትሆኑም የሳይንሱን ትምህርታችሁን ሆነ የአብነት በብቃት አጠናቃችሁ ካህናትና መነኮሳት ሆናችሁ ቤተ ክርስቲያናችሁን በበለጠ ስልጣን የምታገለግሉ ለመሆን በርቱ ብለዋል። በሰዎች ፊት የተመሰከረላችሁ አገልጋዮች ለመሆን አርአያ ክህነታችሁን አጥብቃችሁ ጠብቁ። ሰው ሲፈልጋችሁ መገኛ አድራሻችሁ ቤተ ክርስቲያን መሆን አለበት። እናንተ በሰውና በእግዚአብሔር መካከል እርቅ የምትፈጽሙ፣ አገልግሎታችሁን ሆነ ስልጣናችሁን ሰማያዊ ነው በማለት አባታዊ መመሪያዎቻቸውን ሰጥተዋል። ከእስልምና ዓለም ከነ ቤተሰቦቻችሁ ተጠምቃችሁ በድቁና ስታገለግሉ የነበራችሁ ካህናት ታሪካችሁ አስተማሪ ነው። አሁን ደግሞ በበለጠ የቅድስና ስራ እሱ እግዚአብሔር ጠርቷችኋል። እንኳን ደስ አላችሁ ያሉት ብፁዕነታቸው የሳይንስ ትምህርቱን አጠናቆ ዲግሪ ለያዘው በ2018 ዓ.ም የቅዱስ ዜና ማርቆስ መንፈሳዊ ኮሌጅ የትምህርት ዕድል ሰጥቷል። ለሁለቱ ከእስልምና ዓለም ለመጡ ካህናት የእጅ መስቀል፣ ለዲያቆናት ደግሞ ወንጌል ሸልመዋቸዋል። በሀገረ ስብከቱ ሊቀ ጳጳስ ሚስጥረ ክህነት ከሚፈጸምባቸው ቋሚ መርሃ ግብሮች መካከል ይህ የደብረ ታቦር በዓል አንዱ ነው። በድንገተኛ የመኪና አደጋ ሕይወታቸው ያለፈው የዲያቆን ስዩም ተክለ ዮሐንስና ዲያቆን ቴዎድሮስ በጋሻው ስርዓተ ቀብር ብፁዓን አበው ሊቃነ ጳጳሳት በተገኙበት ተፈጸመ። ከታላቁና አንጋፋው የዝዋይ ሐመረ ቅዱስ ገብርኤል ገዳምና ስራ አመራር መንፈሳዊ ኮሌጅ በረከተ ነፍስ ለማግኘት በሞጆና ባቱ ከተማ ፈጣን መንገድ በድንገተኛ የመኪና አደጋ ከዚህ ዓለም ድካም ያረፉት የዲያቆን ስዩም ተክለ ዮሐንስና የዲያቆን ቴዎድሮስ በጋሻው ስርዓተ ቀብር ከልጅነት ጀምሮ ሲያገለግሉ ባደጉበት በደብረ ሰላም ቅዱስ ገብርኤል ካቴድራል ተፈጽሟል። በብፁዕ አቡነ ጎርጎርዮስ የምስራቅ ሸዋ ሀገረ ስብከት ሊቀ ጳጳስ፣ የዝዋይ ሐመረ ብርሃን ቅዱስ ገብርኤል ገዳምና ስራ አመራር መንፈሳዊ ኮሌጅ የበላይ ኃላፊ፣ የቅዱስ ሲኖዶስ አባል እንዲሁም የኢትዮጵያ ሃይማኖቶች ተቋማት የስራ አስፈጻሚ ቦርድ ሰብሳቢ፣ ብፁዕ አቡነ መልከ ጼዴቅ የጉራጌ ሀገረ ስብከት ሊቀ ጳጳስና የቅዱስ ዜና ማርቆስ መንፈሳዊ ኮሌጅ የበላይ ኃላፊ በመመራት ስርዓተ ጸሎቱ ተከናውኗል። በመቀጠል በርዕሰ ከተማው አድባራትና ገዳማት ሊቃውንተ ቤተ ክርስቲያን ያሬዳዊ ወረብ ቀርቦ በካቴድራል ሊቀ ዲያቆን ኤርሚያስ ደመላሽ በኩል የሕይወት ታሪካቸው ተነቧል። ቀጥሎም በካቴድራሉ አስተዳዳሪ ክቡር መላከ ምሕረት ቆሞስ አባ ዜና ማርቆስ ጸጋዬ በገዳሙ ለሚኖሩ ወላጅ አልባ ሕጻናት ስንቅ ይዘው በጉዟቸው ላይ ስለገጠማቸው ልብ ሰባሪ ድንገተኛ አደጋ አስረድተዋል። ትንሣኤና ሕይወት እኔ ነኝ፣ የሚያምንብኝ ቢሞት እንኳን ሕያው ይሆናል። የዮሐንስ ወንጌል ምዕራፍ 11 ከቁጥር 25 ላይ ያለውን ቃለ እግዚአብሔር መነሻ አድርገው ብፁዕ አቡነ መልከ ጼዴቅ ትምህርተ ወንጌል አስተምረዋል። በመጨረሻም አረጋዊ አባት ብፁዕ አቡነ ጎርጎርዮስ ሐዘኑ ከባድና መሪር ቢሆንም በመንፈሳዊ አገልግሎት ስራ ላይ ሆነው ወደ አምላካቸው ሄደዋል በማለት የማጽናኛ ቃለ ምዕዳንና ቡራኬ ሰጥተዋል። አደጋው ከደረሰበት ሰዓት ጀምሮ የተባበሩትን አካላት በተለይም የባቱ ከተማ ከፍተኛ ስራ ኃላፊዎችና የጤና ባለሙያዎችን የአካባቢው ነዋሪዎችንም ስለተደረገው ትብብር አመስግነዋል። በቀብር ስነ ስርዓቱ ላይ ብፁዓን አበው ሊቃነ ጳጳሳቱን ጨምሮ የአዲስ አበባ ሀገረ ስብከት ዋና ስራ አስኪያጅ ክቡር መላከ ምሕረት ቆሞስ አባ ገብረመድኅን ንጉሴ፣ የምስራቅ ሸዋ ሀገረ ስብከት ዋና ስራ አስኪያጅ መልአከ ሳህል ቀሲስ ነጋሽ ሀብተ ወልድ፣ የሀገረ ስብከቱ ምክትል ስራ አስኪያጅ መጋቢ ጥበባት ቀሲስ ጌቱ ሞቲ፣ የወረዳ ቤተ ክህነት ዋና ስራ አስኪያጆች፣ የገዳማትና አድባራት አስተዳዳሪዎች፣ የጽሕፈት ቤት ሰራተኞች እንዲሁም በርካታ ቁጥር ያላቸው የከተማው ነዋሪዎች ከተለያዩ አካባቢዎች ለማጽናናት የተገኙ ኢትዮጵያውያን ተገኝተዋል። ዲያቆን ስዩም ከባለቤቱ ወይዘሮ ንጋት ሙሉጌታ ትዳር መስርተው የአንድ ወንድና የሶስት ሴት ልጆች አባት የነበረ እንዲሁም አብሮ አደግ ጓደኛው ዲያቆን ቴዎድሮስ በጋሻው ከባለቤቱ ከወይዘሮ አለም ፀሐይ ሀብቱ ጋር ትዳር መስርተው የአንድ ሴት ልጅ አባት የነበረ መሆኑን የሕይወት ታሪካቸው ምንባብ ላይ ተገልጿል። የመንበረ ፓትርያርክ ጠቅላይ ቤተ ክህነት ጽሕፈት ቤት በወንድሞቻችን ድንገተኛ ሕልፈተ ሕይወት የተሰማውን ሐዘን በመግለጽ በአብርሃምና በይስሐቅ አጠገብ እንዲያኖራቸው እና ለመላው ቤተሰቦቻቸው መጽናናት እንዲሰጣቸው ይመኛል። የመረጃው ምንጭ ሐመረ ተዋሕዶ ሚዲያ። አምስተኛው የኢትዮጵያ ፓትርያርክ የብፁዕ ወቅዱስ አቡነ ጳውሎስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ዶክተር 13ኛ ዓመት የዕረፍታቸው መታሰቢያ ብፁዕ አቡነ ሳዊሮስ የመንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የሸገር ከተማ እና የደቡብ ምዕራብ ሸዋ አህጉረ ስብከት ሊቀ ጳጳስ፣ የምስካየ ኅዙናን መድኃኔዓለም የበላይ ጠባቂ፣ ብፁዕ አቡነ ዲዮስቆሮስ የቅዱስ ሲኖዶስ ዋና ጸሐፊ፣ የትግራይ ደቡባዊ ዞን የማይጨው የራያ ስድስት ወረዳዎች አህጉረ ስብከት ሊቀ ጳጳስ፣ የማህበራት ክትትል እና ቁጥጥር ማደራጃ መምሪያ የበላይ ኃላፊ፣ የብፁዕ ወቅዱስ ፓትርያርክ ተወካይ ብፁዕ አቡነ ሕርያቆስ የአዲስ አበባና የሀዲያና ስልጤ አህጉረ ስብከት ሊቀ ጳጳስ፣ ብፁዓን አበው ሊቃነ ጳጳሳት ንቡረ እድ ኤልያስ አብርሃ የመንበረ ፓትርያርክ ጠቅላይ ቤተ ክህነት በመንፈሳዊ ዘርፍ ምክትል ጠቅላይ ስራ አስኪያጅ፣ ረዳት ፕሮፌሰር ቀሲስ ግርማ ባቱ የመንበረ ፓትርያርክ ጠቅላይ ቤተ ክህነት የኢኮኖሚ ዘርፍ ምክትል ስራ አስኪያጅ፣ ሊቀ ትጉሃን ቀሲስ ታጋይ ታደለ የኢትዮጵያ ሃይማኖት ጉባኤ ጸሐፊ፣ መንበረ ፓትርያርክ የመምሪያና የየድርጅቱ ኃላፊዎች፣ የአዲስ አበባ ሀገረ ስብከት የአድባራትና ገዳማት አስተዳዳሪዎች፣ የሰንበት ትምህርት ቤት ወጣቶች፣ የቅዱስነታቸው የመንፈስ ቅዱስ ልጆች፣ ምዕመናንና ምዕመናት በተገኙበት በጸሎተ ፍትሐት በደማቅ መንፈሳዊ አገልግሎት የታሰበ ሲሆን በብፁዕ አቡነ ሳዊሮስ የጠቅላይ ቤተ ክህነት ዋና ስራ አስኪያጅ ዋኖቻችሁን አስቡ ዕብራውያን 13 ከቁጥር 7 ያለውን ኃይለ ቃል በማንሳት ቅዱስነታቸውን የሚያወሳ መልእክት አስተላልፈዋል። በመጨረሻም በብፁዕ አቡነ ዲዮስቆሮስ የቅዱስ ሲኖዶስ ዋና ጸሐፊና የብፁዕ ወቅዱስ ተወካይ አባታዊ መልእክት ተላልፎ በጸሎት ተዘግቷል። የልማትና ክርስቲያናዊ ተራድኦ ኮሚሽን በቡግና ወረዳ በድርቅ ለተጎዱ ወገኖች ሰብአዊ ድጋፍ ማድረጉን አስታወቀ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የልማትና ክርስቲያናዊ ተራድኦ ኮሚሽን በሰሜን ወሎ ሀገረ ስብከት በቡግና ወረዳ ቋሮና ቡርኮ ቀበሌዎች እንዲሁም በአይና ከተማ በድርቅ ለተጎዱ 2124 ወገኖች የአስቸኳይ ጊዜ የምግብ ድጋፍ አድርጓል። ኮሚሽኑ 13 ሚሊዮን 262 ሺህ ብር በላይ ወጪ በማድረግ በሶስት ቀበሌዎች ለ3 ወራት የሚሆን ከ955 ኩንታል በላይ የስንዴ ዱቄት፣ ከ95 ኩንታል በላይ የምስር ክክና 3186 ሊትር የምግብ ዘይት ድጋፍ አድርጓል። የልማትና ክርስቲያናዊ ተራድኦ ኮሚሽን የዕለት ደራሽ የምግብ ድጋፍ በማድረግ የጀመረውን ሰብአዊ ድጋፍ በሌሎች ማህበረሰብ ተኮር ስራዎች እስከ ታህሳስ 2018 ዓ.ም ድረስ እንደሚቀጥል የፕሮጀክቱ አስተባባሪ አቶ ኃይለማርያም በለጠ ተናግረዋል። በውሃ ተቋማት ግንባታ፣ በስነ ንጽህና አጠባበቅ እና ህጻናት ስነ ልቦና ግንባታ፣ ጾታዊ ጥቃት ለደረሰባቸው መድኃኒት በማቅረብ፣ የትምህርት ቁሳቁስ በማሟላት የማህበረሰብ ውይይት በቀጣይ ወራት ይከናወናል ብለዋል አስተባባሪው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ልማትና ክርስቲያናዊ ተራድኦ ኮሚሽን በሰሜን ወሎ ዞን በተለይ በማህበራዊና ኢኮኖሚ ዘርፎች ማህበረሰብ ተኮር ስራዎችን በማከናወን በርካቶች ወገኖችን ተጠቃሚ ሲያደርግ ቆይቷል። መረጃው የሀገረ ስብከቱ ሕዝብ ግንኙነት። ክረምት ጠንከር ብሎ እየዘነበ ባለው ዝናብ ምክንያት በአዋሽ ዙሪያና በአዋሽ ተፋሰስ ከሚገኙ አካባቢዎች መካከል በደቡብ ምዕራብ ሸዋ ኢሉ ወረዳ ተጂ ከተማና አካባቢዋ የሰበታ አዋስ ቀበሌ ዙሪያ በጎርፍ መጥለቅለቅ ምክንያት በርካታ ወገኖች ከቤት ንብረታቸው ተፈናቅለው በትምህርት ቤት ውስጥ ተጠልለዋል። እነዚህ ወገኖችን ለማጽናናትና ሰብአዊ ድጋፍ ለመስጠት ብፁዕ አቡነ ሳዊሮስ የመንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የሸገር ከተማና የደቡብ ምዕራብ ሸዋ አህጉረ ስብከት ሊቀ ጳጳስና የምስካየ ኅዙናን መድኃኔዓለም ገዳም የበላይ ጠባቂ፣ ብፁዕ አቡነ ዲዮስቆሮስ የቅዱስ ሲኖዶስ ዋና ጸሐፊ፣ ትግራይ ደቡባዊ ዞን ማይጨውና የራያ ስድስቱ ወረዳዎች አህጉረ ስብከት ሊቀ ጳጳስ፣ የማህበራት ክትትልና ቁጥጥር ማደራጃ መምሪያ የበላይ ኃላፊ፣ ብፁዕ አቡነ ፊልጶስ የቅድስት ሥላሴ ዩኒቨርሲቲ ፕሬዝዳንት፣ የደቡብ ኦሞና አሪ ዞኖች አህጉረ ስብከት ሊቀ ጳጳስ ወደ ስፍራው ተጉዘዋል። ብፁዓን አባቶች የደረሰውን የጎርፍ አደጋ ተዘዋውረው በመመልከት ጊዜያዊ ሰብአዊ ድጋፍ አድርገው የማጽናኛ ትምህርት ሰጥተዋል። በጎርፍ አደጋው በኢሉ ወረዳ የሚገኘው ጥንታዊው የደብረ ብርሃን ቅዱስ ሚካኤል ቤተክርስቲያን ከፍተኛ ጉዳት ደርሶበታል። በአሁኑ ሰዓት በትምህርት ቤት መጠለያ ውስጥ የሚገኙ ወገኖቻችንን ለማቋቋምና ክረምቱ እየሰፋ ሄዶ ተጨማሪ ጉዳት እንዳይደርስባቸው ቤተ ክርስቲያን ከሚመለከታቸው አካላት ጋር የምትሰራ ሲሆን ሁሉም የማህበረሰብ አካላት ለዚህ ስራ ተሳታፊ እንዲሆን ተጠይቋል።